በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክፍል 1። አይነ ጥላና ዛር ከማህፀን ሲዋረስ። ወዳጆች ሆይ፣ የአይነ ጥላ አጋንንት ነገ ለሚደርስብን የሕይወት ኪሳራ ዛሬ ነው የጥፋት መሠረቱን የሚጥለው። መንፈሱን አንደኛ የሚያደርገው ለሩቅ የተንኮል መንገዱ ዛሬ ነው መንቀሳቀስ የሚጀምረው። በሕይወታችን ስርና መሠረት በመነሳት ነው ነጋችንን ለማበላሸት የሚጥረው። ትላንት በሕይወታችን የሰረጸው አጋንንት ዛሬን ያለ ልፋት ማበላሸት ይቀለዋል። አይነ ጥላ ለሕይወታችን ከባድ የሚሆነው ከእናታችን ማኅፀን ስለሚዋረሰን ነው። ይህ ማለት በጽንስ ወቅት በእናታችን ማኅፀን ደም በሆንበት ሰዓት በስውር መጠናወት ይጀምራል። ይህን ስንል አንዳንዶች እንዴት በማኅፀን በጽንስ ወቅት ሊይዘን ይችላል? አይነ ጥላው በማኅፀን እንዴት ይዋረሳል? ሊሉ ይችላሉ። በመጽሐፍ ቅዱስ እግዚአብሔር ነቢዩ ኤርምያስን ከማኅፀን ሳትወጣ ቀድሼሃለሁ ብሎታል። ልብ በሉ፣ እግዚአብሔር ቅዱስ መንፈሱን በኤርምያስ ላይ በማሳደር በማኅፀን ሳለ ነው የባረከው። ኤርምያስ ምዕራፍ 1 ቁጥር 5። መጥምቁ ዮሐንስ ገና ሳይወለድ ቅዱስ ገብርኤል ለካህኑ ለዘካርያስ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ብሎ አብስሮታል። ሉቃስ ምዕራፍ 1 ቁጥር 15። ወዳጆች ሆይ፣ እርኩስ መንፈስ የቅዱስ መንፈስ ተቃራኒ ነው። ስለዚህ ቅዱስ የሆነው መንፈስ ቅዱስ በማኅፀን ለቀድሶት እንደሚያድረው ሁሉ እርኩስ መንፈስም በማኅፀን በተቃራኒው ያድራል። ከማኅፀን የተመረጡት መንፈስ ቅዱስ ያደረባቸው ነቢዩ ኤርምያስና መጥምቁ ዮሐንስ ሰማያዊ አገልግሎትና የቅድስና ሕይወት ጥሪው የደረሳቸው በማኅፀን ሳሉ በደምነታቸው ጊዜ ነው። ከማኅፀን ጀምረው መንፈስ ቅዱስን በመሞላታቸው ሰርተው ያለፉት ሥራ ምስክራቸው ነው። ስለዚህ አይነ ጥላ ደግሞ ልክ እንደ መንፈስ ቅዱስ በማኅፀን ያድራል። በደምነታቸው ጊዜ ተዋህዶ ከልጆቹ ጋር ይወለዳል። በተባረከ ማኅፀን የተጸነሰው ቅዱስ ዮሐንስ ገና በጽንስ ሳለ መንፈስ ቅዱስ እንዳደረበት ሁሉ ባልተባረከ ማኅፀን የሚጸነሰው ጽንስ አይነ ጥላ መዋረስ ይጀምራል። ወዳጆቼ፣ አይነ ጥላ እንኳን በማኅፀን ያለ ጽንስ ላይ ማደር ቀርቶ እንደ ሾተላይ ገና ደም የሆነ ጽንስን በማጨናገፍ ጽንስ እንዲቋረጥ ያደርጋል። አንዳንድ ሴቶች ላይ ደግሞ በተደጋጋሚ ጽንሳቸውን በማስወረድ ልጅ አልባ ያደርጋቸዋል። ሌሎቹን ደግሞ ባረገዙ ቁጥር ጽንሱን በደም እየመታ ማኅፀናቸው ልጅ እንዳይዝ ያደርጋል። በዚህ ተንኮሉ በተደጋጋሚ ማኅፀናቸውን ሲጠረጉ ለሌላ ችግር ይዳርጋቸውና እስከ መጨረሻው ያለ ልጅ ሊያስቀራቸው ይችላል። ለዚህ መፍትሄው ጸሎት ማስደረግ፣ ለሚወዱት ታቦት መሳል፣ ጸበል መጠመቅና መጠጣት፣ ቅብአ ቅዱስ መቀባት፣ ማስወገዝ የአይነ ጥላውን ስውር ደባ ተንኮል ያርቅልናል። የተወለዱት ልጆች በሚያድጉበት ጊዜ አይነ ጥላው በራሱ ባህሪ እየቀረጻቸው እያጣመማቸው አብሮ ማደግ ይጀምራል። ልጆቹም ቅድስና እንዲርቃቸው፣ መልካም ባህሪ እንዳይኖራቸው ከፍተኛ ጫና ውስጥ ይከታቸዋል። አይነ ጥላው የነገ ተስፋ ሕይወታቸውን ለማጨለም ገና በጠዋቱ ተክለሰብዕነታቸውን እያራቀ ራሱን በተንኮል እያራቀቀ በውስጣቸው አድብቶ ይቀመጣል። ትንሽ ከፍ ሲሉ የመታዘዝ ሳይሆን የእንቢተኝነትን ጠባይ ይዘው እንዲያድጉ ያደርጋል። የሚነገራቸውን የማይሰሙ፣ ተዉ የተባሉትን አድርጉ የተባሉ ይመስል በእልህ መንፈስ አብሮ ያድጋል። አይነ ጥላው ከማኅፀን ጀምሮ ስላደረባቸው ንቃተ ሕሊናቸውን በመስለብ እንዲፈዙ እንዲደነዝዙ ያደርጋቸዋል። ደስተኛና ሳቂታ ሳይሆኑ አልቃሻና ሆደባሻ ልጅ ያደርጋቸዋል። አንድ ነገር ሲነገራቸው ወይም ሲቆጧቸው ደንግጦ ከመስማት ይልቅ አፍጠው የሚሟገቱና እምቢኝ እንዲሉ ያደርጋቸዋል። በዚህ መልኩ አይነ ጥላው በስውር የራሱን ክፋትና የጥመት ባህሪ እያዋረሳቸው በሽምቅ በመደበቅ አብሮ መኖር ይጀምራል። ወዳጆቼ፣ እኛ ስንባረክ ነው የተባረከ ልጅ የምንወልደው። እኛ በመንፈሳዊ በረከት በእግዚአብሔር ሳንባረክ ኖረን የተባረኩና የተቀደሱ በተለይም ደግሞ ከአጋንንት የተንኮል እይታ የተለዩ ልጆች ለመውለድ እንቸገራለን። የእኛ የመባረክ ጸጋ ነው ለልጆቻችን የሚተርፈው። ይህ ባልሆነበት መስፈርት አይ አጋንንት ከማኅፀን ጀምሮ አይቆራኛቸውም ብንልም የዘራነውን በተዘዋዋሪ እያጨድን ነው። የዛር መንፈስም የሕይወት ውጊያ ከአይነ ጥላ የሚያንስ ሳይሆን የሚብስ የማኅፀን ተዋራሽ አጋንንት ነው። እናት አባቶቻችን በተለያየ ምክንያት ዛር አንጋሽ ቤት ሄደው ማምለክ መንበርከክ ሲጀምሩ አጋንንቱ እነሱን መዋረስ ይጀምራል። ሳይመጣባቸው የሄዱበት የዛር አጋንንት በጽንስ ወቅት መጠናወት ይጀምራል። እግዚአብሔርን ትተን የዛር አጋንንትን አምልከን መኖር ስንጀምር ሙሉ ሕይወታችን ለአጋንንቱ ተላልፎ ይሰጣል። የእግዚአብሔር ጸጋ በሌለበት ሕይወትና ማኅፀን አይነ ጥላው ዛሩ ቢያድርበት ምን ይደንቃል? እንዴትስ አጋንንት በጽንስ ወቅት በማኅፀን ይጠናወታል ብሎ መከራከር ይቻላል? የሚከራከሩትን ይሁዳ በመልእክቱ በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘባቾች ይሆናሉ በማለት ይወቅሳቸዋል። ይሁዳ 1:18። የሚገርመው የዛር አጋንንት እንኳን በማኅፀን ያለን ጽንስ ቀርቶ በስም እንጂ በአካል የማናውቃቸውን ቅድመ አያቶቻችን የሚያመልኩት የሚገብሩለት ከሆነ እስከ 7 ትውልድ ድረስ ዘራችንን በመዋረስ ቤተኛ ሆኖ ይኖራል። በተለይ ያስለመዱትን ግብር ሲተዉ ልጆችን በተለያየ ነገር ማሰቃየት ይጀምራል። እግዚአብሔር ለሙሴ በሚጠሉኝ እስከ 3ኛና 4ኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና አትስገድላቸው፣ አታምልካቸውም በማለት ቤተሰቦቻችን ባመጡት ስህተት ለእኛ የመከራ ሕይወት እንደሚተርፍና ቤተሰቦቻችን እግዚአብሔርን በማምለክና ትእዛዙን በመፈጸም የ1000 ትውልድ በረከትና ምሕረት እንደሚያገኙና ለእኛም እንደሚተርፉ ነው የሚያስረዳን። ዘዳግም ምዕራፍ 5 ቁጥር 9። የዛር አጋንንት ከወለድናቸው ልጆች ደመግቡ የሚለው አለ። ይህ ማለት አጋንንቱ ለተንኮሉና ለውጊያ ቤተሰብን ለማሰቃየት የሚጠቀምበት አንድ ልጅ ላይ ይሰፍራል። ይህ ልጅ በመንፈሳዊ ሕይወቱ አጋንንቱን የሚዋጋ ጸሎቱም ለቤተሰቡ የሚተርፍ ስለሚሆን አጋንንቱ መጥፊያውን ገና በጠዋቱ ማጥፋት ይጀምራል። በቤተሰባቸው ምክንያት በዛር አጋንንት የሚሰቃዩት ልጆች አጋንንቱ ወዷቸው ሳይሆን ነገን ፈርቷቸው ነው ለመከራ የሚዳረጋቸው። በዚህ ምክንያት ልጆቹ የአጋንንት ውጊያ ውስጥ ይገባሉ። ወዳጆቼ፣ በሚያበቅል እርሻ ላይ አረም እየዘራን ነው። የተባረከ ልጅ በምንወልድበት ማህፀን የአጋንንት የተንኮል አረም የበቀለባቸውን ልጆች የምንወልደው ከእግዚአብሔር በአምልኮ ስለተለየን ነው። መንገዱን የሳተ ተጓዥ ሌባና ሽፍታ ይዘርፈዋል፣ ያጠቃዋል፣ ብሎም ሊገለው ይችላል። ከእግዚአብሔር መንገድ ርቀን በባዕድ አምልኮ ተጉዘን አጋንንት የማያጠቃበት ሕይወታችንን ከማዕፀን ጀምሮ የማያበላሽበት ምክንያት የለም። አይነ ጥላ ከማዕፀን ጀምሮ እኛን መዋረሱ ምን ጥቅም ያገኛል ካልን ብዙ አይነ ጥላዊ ጥቅም ያገኛል። አንደኛ፣ በሕፃንነታችን ስለሚዋረስ እኛን በራሱ መንገድ በመቀየስ እንድንጓዝ ያደርገናል። ሁለተኛ፣ ገና በጠዋቱ በሕይወታችን ጣልቃ ስለገባ የተበላሸ ሕይወትን እያለማመደን እንድናድግ ያደርገናል። ሶስተኛ፣ ከባህሪያችን ጋር በመዋሃድ የኛ በሚመስሉ ግን በእርሱ የተንኮል ባህሪ ውስጥ እንድናደርግ ያደርገናል። አራተኛ፣ ጥሩ ዜጋ እንዳንሆን የብልሹነት መንገድ ውስጥ ይከተናል። አምስተኛ፣ የተፈጥሮ መክሊታችንን ወይም ስጦታችንን ቀብሮ ሰውሮ በራሱ ልክ ወቅሮ ያለ ሕይወታችን አፈንግጠን እንድንኖር ያደርገናል። ስድስተኛ፣ የሕይወታችን አዛዥ በመሆን ለጥፋትና ለኃጢአት እያዘጋጀን ከፍ ስንል እያሰራን ይኖራል። ሰባተኛ፣ የኛ የሆነውን ነገር ለማበላሸት ለማኮላሸት ይመቸዋል፣ አብሮ በስውር ኖሯልና። ስምንተኛ፣ የሕይወት ተስፋችንን የነገ ብርሃናችንን ከልጅነት ጀምሮ ለማጨለም ይጠቀማል። ዘጠነኛ፣ አእምሯችንን በመቆጣጠር ላልፈለግነው ተግባር እንድንውል ያደርገናል። አስረኛ፣ የኛ ባልሆነ ባህሪያችን በቤተሰባችን እንድንጠላ፣ ትምህርታችንን በእንጭጩ በመቅጨት የቤተሰብ መዛበቻ በማድረግ ከቤተሰብ እንድናፈነግጥ በራሱ የክፋት መንገድ እንድንሮጥ ያደርገናል። 11ኛ፣ አጋንንቱ ገና በልጅነታችን የቅዱሳን ጸጋ ወደኛ እንዳይጠጋ እኛን በኃጢአት ያረክሰናል። 12ኛ፣ ተዋግቶን ተስፋ እስክንቆርጥ ከያዝነው እምነት ያስወጣናል፣ ከእግዚአብሔር እንድንለይ ያደርገናል። ተወዳጆች ሆይ፣ እንግዲህ በቤተሰቦቻችን መንፈሳዊ ሕይወት አልባነት የገባነው አይነ ጥላ ከፍ ስንል ራሳችንን ስናውቅ ተምረን ለመስራት፣ ትዳር ይዘን ለመውለድ፣ ሰርተን ለመክበር ለመኖር ስንጀምር ያኔ ነው ግልጽና ስውር ውጊያውን የሚጀምረው።
የኛ የሆነውንና የኛ ልናደርገው ያሰብነውን ነገሮች ማበላሸት ይጀምራል። ለዚህም ነው በጸበል ቦታ ልቀቅ ሲባል አሳድጌ አሳድጌ እያለ የሚያላዝነው። ወዳጆቼ፣ በማኅፀን የሚጠናወተንን አይነ ጥላና ዛር ከላይ ከዘረዘርናቸው በላይ አደጋ ሊያደርሱብን ይችላሉ። ከማኅፀን ጀምሮ የአእምሮ እድገት ውሱንነት፣ የአእምሮ ዘገምተኝነትን ይዘው የሚወለዱ ልጆች በቀጥታም ይሁን በተዘዋዋሪ ችግራቸው ከመንፈሱ ጥቃት ጋር ይገናኛል። በሳይንሱ ግን ብዙ ስያሜ ይሰጠዋል። አንዲት ነፍሰ ጡር ሴት ዛር አንጋሽ ቤት፣ ጠንቋይ ቤት ለማስጠንቆል ሄዳ ታማሚ ልጅ ብትወልድ አይደንቅም። ከማኅፀን ጀምሮ በልጆች ላይ ለሚያድረው ገርጋሪው አይነ ጥላና ለምቀኛው የዛር አጋንንት መፍትሄው ቶሎ ቶሎ ልጆችን ቅዱስ ቁርባን እንዲቀበሉ ማድረግ ነው። በሰውነታቸው ላይ ያደረው አይነ ጥላ ቅዱስ ቁርባን ሲቀበሉ በሰውነታቸው ላይ የሚያድረውን ጸጋና የመለኮት እሳትን መቋቋም ስለማይችል ጥሏቸው ይሄዳል። እንዲሁም በእረፍታቸው ጊዜ ጸበል እንዲጠመቁ ማድረግ ደግሞ አንዱና ሁነኛ መፍትሄው ነው። ይህ ካልሆነ ግን አብሮን በማደግ ለሌላ ችግር ይዳርገናል። ወዳጆች ሆይ፣ ከርጉማን መናፍስት ጋር የተቆራኙ ልጆች እንዳንወልድ በንስሐ ጸድተን ቅዱስ ቁርባን እየተቀበልን ብንኖርና ብንወልድ የእኛ መንፈሳዊ ጸጋ ያደረባቸውና የተባረኩ ልጆች እንወልዳለን። ግን እኛ ውስጥ የሌለን ነገር ለልጆቻችን መስጠት ስለማንችል ከእኛ ያጡትን ከአጋንንት ያገኙትን ይዘው መወለድና ማደግ ይጀምራሉ። ይህ የትውልድ አመጣጣችን የመወለድ ሂደታችን በዚህ መንገድ እንድናልፍ ሆነናል። የቤተሰባችንን የመናፍስቱን ዕዳ እኛ በስቃይ፣ በመከራ፣ በፈተና፣ በስኬት አልባ ሕይወት እንከፍላለን። ለዚህም ነው ገና በጨቅላነታችን ዘመን ባልፈለግነውና ባላሰብንበት የሕይወት መስመር ውስጥ እየዳከርን ዛሬን በስቃይ የምንኖረው። ለዚህም ነው በልጅነታችን የት ይደርሳሉ ተብለን ተተንብዮልን መንታ መንገድ ላይ ቆመን የቀረነው። ለዚህም ነው በልጅነታችን በትምህርት ክህሎታችን ተመስክሮልን ድንገት የመፍዘዝ የመደንገዝና የሰነፍነት ጠባይ ተጣብቶን የምናውቀው ያጠናነው ትምህርት መልሶ አልገባ እያለ የምንቸገረው። ለዚህም ነው ጠባይ መልክና ቁመና ሳያንሰን ትዳር አልባ የሆንነው። ለዚህም ነው ተምረን እንዳልተማረ ሰው ማስተዋላችን ጠፍቶ ግራ ገብቶን የምንኖረው። ለዚህም ነው ያየን የማይወደን፣ ያለ ስራችን ስም ሰጥቶን የኛ የምንላቸው ሰዎች ጠልተውን የምንኖረው። ለዚህም ነው እንኳን ሳቃችን ቁም ነገር ንግግራችን ለሰው አልጥም እያላቸው ራሳችንን በመጥላት የምንኖረው። ለዚህም ነው የቱንም ያህል መልካም ሰው ብንሆንም ሰዎች መልካምነታችንን ሳይሆን የሌለንን መጥፎ ገጽታችንን ለማየት የሚጥሩት። ለዚህም ነው ፍርሃትን በራስ መተማመን አጥተን አድገን ሰው ፊት እንደ ሰው መናገር ማማከር እያቃተን የደፋር ፈሪዎች የሆንነው። ለዚህም ነው ሁለት ያልተግባቡ ሰዎች የምንሆነው። በቤተሰባችን ያለን ስብዕና በመስሪያ ቤት፣ በትምህርት ቤት፣ በትዳራችን፣ በማህበራዊ ህይወታችን ሌላ ሰው ሆነን የምንኖረው። ለዚህም ነው ደግ ሆነን እንደ ንፉግና እንደ ክፉ የምንታየው። የሰራነው ውሃ የሚበላው፣ የጨበጥነው አመድ የሚሆነው፣ ያቀድነው በሐሳብ ተንጠልጥሎ የሚቀረው፣ እጄ ገባ ያልነው እንደ ሰማይ የሚርቀን፣ ሩቅ አስበን ቅርብ የምናድረው እግዚአብሔር ዘግቶብን ሳይሆን አይነ ጥላው እያጨናገፈብን ራእያችንን እየጋረደብን አብሮን ያደገ ከልጅነታችን የተጠናወተን አይነ ጥላ የህይወታችን ደንቃራና ኪሳራ ይሆናል። ተወዳጆች ሆይ፣ ቆም ብላችሁ ከልጅነታችሁ ጀምሮ እያጣችሁት የመጣችሁትን ነገሮች ሁሉ አስቧቸው። ስኬት በሚመስል ጥሩ ነገር ጀምራችሁ ዛሬ የት ጋር ነው የቆማችሁት? በምትፈልጉት ሳይሆን ባላሰባችሁት መንገድ ዛሬ ጋር የት ነው ያላችሁት? ሕይወታችንን ገለጥለጥ አድርገን መለስ ብለን ካየነው አይነ ጥላው ምን ያህል ሕይወታችንን እንደተጫነን፣ በሕይወታችን ምን ያህል ጣልቃ በመግባት ያላሰብነው የመከራ ጉድጓድ ውስጥ እንደከተተን እናያለን። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።